እኛ ነን፣ ክፈችው።
አቤት።
ሰላም ነው? የት ነች ያለችው? እርግጠኛ ነሽ እዚህ ነው አይደለ ግቢው?
አዎ እዚህ ናት።
መልካም። እሺ። ግን ይኸውልሽ የተሳሳተ ቦታ አውቀሽ ሆን ብለሽ ለማወናበድ ከሆነ ይሄን ነገር የምታደርጊው
ምን አይነት ውሸታም ሰው ነሽ ግን! ይሄ ሁሉ ጣጣ ውስጥ ከከተትሽኝ በኋላ መስፍን አላውቀውም ትያለሽ?
እርግጠኛ ነኝ እዚህ ቤት ውስጥ እድል ትገኛለች። ምክንያቱም 100% እርግጠኛ ሆና ነው የተናገረችው ስትናገር ማለት ነው።
ምንድን ነው ይዘሽብኝ የመጣሽው?
እያየሽ አይደል? ለምን ትጠይቂኛለሽ?
ምንድን ነው?
ስምረት፣ እድላዊት እንዴት ነው ያደረጋችሁት? እዚህ እንዳለች ሰምቻለሁ። ያው ሰሞኑን እንግዲህ ለየት ያለ ነገር እንደተፈጠረ እኛ የምንፈልገው ነገር አለና ለየት ያለ ነገር ተፈጥሮና ምናልባት አንተ እሷ ጋር ለየት ያለ ነገር ያየህባት ነገር ካለ ስጠይቅህ አዎ ሰሞኑን ግራ የሚያጋባ ነገር ተመልክቼ ነበር ብለኛል። ምን ነበር እንግዲህ ከቀናቶች በፊት እዚህ ግቢ ውስጥ የተፈጠረው? እኔ አሁን ምንም አልፈልግም። እኔ እድል በሰላም እንድትገኝ ነው የምፈልገው።
መስፍን ብዙ ጋርዶች አሉት እና ያው ጋርዶቹ ጋር በደንብ ተግባባው፣ ተዋወቁኝ። እነሱ ራሳቸው ናቸው የተዋወቁኝና
ማንም እንዳልናገር ትንፍሽ እንዳልል ማስፈራሪያና ዛቻ ዱላ ደረሰብኝ።
ሲጀምር ዲቦራን ስትቀርቢያት የቀረብሻት ዘመዷ እንደሆንሽ አድርገሽ ተናግረሽ ነው አይደለ? እንዴት ይህ ሁላ ነገር ሊቀነባበር ቻለ?
ምንም የምዋሸው ነገር የለም። ልንገረው፣ ንገሪው።
ለማን ነው የምትሰሪው? ለመስፍን ነው የምትሰሪው?
ማነው መስፍን?
ማነው መስፍን?
የምርሽን ነው?
መስፍን አታውቂውም?
አዎ መስፍን አላውቀውም።
ነገር ትሰሚኛለሽ? በቃ ተደርሶብናል፣ ታውቆብናል።
ምንድን ነው የተደረሰው?
በቃ ለምንድነው እውነቱን የማትናገሪው?
እንጂ
ይኸውልሽ ልንገርሽ አይደል?
ምንም የሰራሁት ነገር ማነው ማስፈራራሽ?
ምንም ነገር አላደረኩኝም ነበር።
ምንድን ነው የምታወሪው?
በቃ አሁን ዝም በይ፣ እኔ ላውራበት።
ከምታወሪው ነገር
አውሪ ስትባይ ዝም ብለሻል አይደል? ላውራበት ዝም በይ።
ያምሻል፣ ጤነኛ አይደለሽም።
ስለ ጤነኝነቴ አንቺ አትነግሪኝም። ላውራበት እያልኩ
መስፍን የሚባል ሰው አላውቅም ብለሻል አላለሽም? አሁን ደግሞ በስራ አጋጣሚ ማውቀው ሰው ነው አለች።
ዘመዷ ነኝ ብለሽ ያ ሁሉ ታሪክ፣ ያ ሁሉ ነገር፣ ያ ሁሉ ነገር ከተፈጠረ በኋላ እንዳምንሽ ከሆነ በኋላ
እኔንም ተጭነውኝ ነው በቃ እኔንም ተጭነውኝ ነው። እኔንም ከስራ ያፈናቅለውኝ ብዙ ነገር አድርገውኛል።
ፈልገሽ አይደል እንዴ? ብዙ ብር ስለተከፈለሽ አይደል እንዴ ይሄን ያደረግሽው?
ድንገት ግቢው ግርግር በዛበት እና ያንን ነገር ምንድን ተፈጠረ እዚህ ግቢ ብዬ ደነገጥኩና ወጣሁ። ማንም የሚመለሱ ሰዎች አይደሉም፣ አርፈ ተቀመጥ አለች።
መጀመሪያ ምስጢር ብለን የያዝነውን ነገር አንቺ እንዴት እንደዚህ ትለፈልፊያለሽ?
በቃሽ በቃሽ በቃሽ።
ባለጌ ነኝ። ዝም በይ፣ ዝም በይ በእናትሽ።
ስርዓት አትይዥም ነበር።
እኔ አሁን የምፈልገው ምንድነው የት ነች እድል? ስለ እድል ብቻ ማወቅ ነው። እድል የት ነው ያለችው?
እድልን የሆነ ማታ ላይ ደወሉልኝና ቤት አላዘጋጀንም፣ አንቺ ጋር ትረፍ፣ አንቺ ጋር ትንጣሉኝ ይዘዋት መጡ። ወይ ስራውን እንዲያቆም ወይ ሚስቱን እንዲመርጥ ነበር ጫና የፈጠር ነው። እሱንም እምቢ አለ።
እቺ ውሰዷትና እስኪ በደንብ እንዲያወሩ እንድታወሪ ያደርጉሻል። እነሱ።
ማነው የሚወስደኝ?
በይ ተነሽ፣ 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 ነይ።
ልቀቋት፣ ትንኩኝ።
ልቀቅ።
ከዛም እቺን ሴት ዘመዷ እንደሆነች
የማ ዘመድ?
የእድል።
እሷ ነች የእድል ዘመድ?
አዎ።
ወዴት? ወደድሽም ጠላሽም ከማን ጋር ነው ስትሰሪ የነበረው? እኔ ወደሽም ጠላሽም እንደፈለግሽ አድርገሽ ስሪው። ግን ማን ናቸው እነዚህ ሰዎች? ለምን እንደሮጥሽ እንድትነግሪኝ እፈልጋለሁ። ከእድል መጥፋት ጋር ምንድን ነው የሚያገናኝሽ? ገና ህሊናን ስታያት ነው እየሮጥሽ የጠፋሽው። ሮጥሽ
ደንግጬ ነዋ።
ምን እኮ ምንድን ነው ያስደነግጥሽ?
ስትመጡብኝ ደነገጥኩ። በቃ
ማለት ስትመጡብኝ እ ስትመጡብኝ ማለት በጣም ጭንቀት ውስጥ ነው ያለ ነው ወንድሜ ዘላለም በጣም ጭንቀት ውስጥ የማይሆን ስሜት ውስጥ ነው ያለውና ያው እንግዲህ እሱን በተቻለን አቅም ካለበት ስሜት ለማስወጣት እንደምንም ተረባርበን እድልን ለማግኘት የቻልነውን ነገር እያደረግን ያለ ነው።
ሳላስበው ስትመጡ ደነገጥኩ።
መስፍን ጋር አብራ ነው፣ እነሱ አግኝተዋት ነው፣ እነሱ አሳምኗት ነው፣ አስፈራርቷት ነው። ምንድን ነው ከዚህ ልጅ ጀርባ ያለው?
ጨክኜ ልወጣ የቻልኩትኝ ወንድሟ የሚያደርግብኝ ጫና ነበር። ብዙ ጊዜ ሊደፍረኝ ሞክሮ በቃ በፈጣሪ እርዳታ ነው ያዳንኩትኝና አዎ ጓደኛዋ እኔ በቃ እሷን ሳያት በራሱ ጠላት አለው ማለት በሁለታቸው መሀል መግባት የምትፈልግ ሴት ነች። መልካም ጓደኛ አይደለችም። በከፋ ጊዜ ለማውራትም ቢሆን ትፈልጋለህ እና የሚያደምጠኝ ሰው ሳገኝ እኔም ችግሬን ሁሉ ቀስ በቀስ ነገርኩትኝ።
ምንም እኮ የምታገኘው ነገር የለም ከስልኬ ላይ። ለምንድነው ማሰማኝ?
እስኪ የምር ይህን ያክል ገንዘብ እንዴት ነው አንቺ account ላይ ሊገባ ይቻሉ? ከማን ነው ከምንድን ነው? ስልክሽን ስጭኝና
ስልክ የለኝም።
ስልኳን እንፈትሽ እንፈልገው።
ምንም ስልክ ምናምን አያስፈልግም። የለም።
ቁጭ በይ፣ ቁጭ በይ እስኪ።
ስልክ የለኝም አልኩህ አይደለ እንዴ? ለምንድነው?
ያኔ ከቤት ስትወጣ አንቺ ቤት እንደነበርሽ አውቀናል። እና እንዴት ነበር እስኪ ከቤት የወጣችሁ? ከቤት አወጣጧ ምን ይመስል ነበር? እስኪ በደንብ ንገሪኝ ስለሷ።
በተደጋጋሚ በቃ ይሄ ስራ መቅረት አለበት፣ ስራህን አቁም ምናምን ነገር ሁሉ ትለዋለች።
ማንን ነበር ያወራችሁ? የምታውቂው ነገር አለ?
በቃ እሷን አሁንም ቢሆን የመጥፋቷ ምክንያት እሷ ናት ብዬ ነው እኔ የማስበው።
ታዲያ በተደጋጋሚ ጊዜ እድልን ዘላለም ይህን ስራ እንዲያቆም ንገሪው የምትያት ለምንድን ነው?
የምር የእውነት የሚወድሽ ከሆነ ደግሞ ለአንቺ ብሎ ስራውን መተው አያቅተውም። ስለዚህ በቃ በእንደዚህ አይነት ነገሮች ውስጥ አይምሯ እንዲተሳሰር አደረኳትና
በእውነት ሴት ልጅ ለባሏ ወይም ለፍቅረኛዋ እንደ እናትም በቃ ሁሉ ነገር ትሆናለች የሚባለውን ነገር እኔ በእድል ነው ያየሁት።
ተደዋውላችሁ ምን ነበር ያወራችሁት? በጣም ተናዳ ነበረ፣ በጣም ደንግጣ ነበር። አንቺን ባወራች ሰዓት ምን ነበር ያወራችሁት?
ቤቱ ከመሄዴ በፊት እንኳን ፍቅረኛውን አስተዋውቆኛል። በቃ እሷ ደግሞ ከሱ የበለጠ በጣም መልካም ሴት ነች እና እሷንም ሲያስተዋውቀኝ ነው ሙሉ እምነት የጣልኩበት።
በደንብ የምታውቂው ነገር አለ።
ምንም የማውቀው ነገር የለም እያልኩ እኮ ነው።
ዲቦራ፣ እሷ የታገተች ቀን፣ እሷ የተወሰደች ቀን አንቺ ነበርሽ ደውለሽ የጠራሻት።
ሚስጥር አድርጌ እንዲይዘው እድል አስጠንቅቃኝ ነዋ። በቃ ቃል አስገብታኛለች ለማንም ምንም እንዳልል፣ በተለይ ደግሞ ለዘላለም ምንም ነገር እንዳልነግረው። ጨነቀው ለዘላለም ብላ ነው። በቃ እንደምታውቀው ስራው አስቸጋሪ ነው። ብዙ ሰዎች እሱን ሊጎዱት ይፈልጋሉ።
ምንድን ነው ይሄ? ስለ እድል የተጻፈ text ነው። አንብቢው ራስሽ። ስሚ፣ ለማን ነው እድልን የሰጠሻት? እድልን ለማን ነው አሳልፈሽ የሰጠሽ?
ጓደኛዋ ነበር።
ማግኘት።
ያው እሱ እንደሚነግረኝ ከሆነ የስራ ገንዘብ እንደሆነ ነው። እኔን ስለሚያምነኝ እኛ አይተነው የማናውቀውን፣ ሁላችንም ከዘር ማንዘራችን አይተነው የማናውቀውን ያክል ገንዘብ በሚሊዮኖች የሚቆጠር እኔ account ላይ ያስቀምጣል።
ከአንድ ሀብታም ሰው ጋር እንደተግባባችና ከእሱ ጋር የፍቅር ግንኙነት እንደጀመረች እሱም እንደሚረዳት
እጠራጠረዋለሁ። አሁን አንዳንዴ እንደው ያው ሰው አይ እንትን አይለኝም በማለት እንጂ በጣም ጥርጣሬ አለኝ። እሷ ሞት ውስጥ እጁ ይኖርበታል የሚል ትልቅ ጥርጣሬ ይኖረኛል።
ዛሬ እንደውም አጋጣሚ ሆኖ transfer አድርጊልኝ ብሎኝ ባንክ ለውጣ ስል ነው እናንተ ስትጠሩኝ የመጣሁት።
ማለት ዛሬ እስቲ ዛሬ አሁን ባለንበት ቀን
የምትፈልገውን መረጃ እኔ ነግሬሃለሁ። እሷን ማስጨነቁ ከዚህ በላይ አስፈላጊ አይደለም። እኔ ሁሉን ነገር ነግሬህ አይደል?
እና ያው አንቺም ደግሞ መስፍንን ታውቂዋለሽ። ወንድማችሁ ነኝ ብሎ መጥቶ ለውርስ ብሎ መጥቶ በጣም ብዙ ሰጣ ገባ ውስጥ እንደገባችሁ፣ አንቺ ላይም ብዙ በደል እንዳደረሰ እያመጣ አንቺ account ውስጥ የሚዘፈዝፈው ገንዘብ በወንጀል የተጨማለቀ ገንዘብ ነው። ምክንያቱም የእሱ account እንደሚታገት ስለሚያውቅ ነው። ያም ደግሞ እኛም አስደርገነዋል። ሲጀምር account ኡ በአሁን ሰዓት ታግዷል። እርግጠኛ ነኝ በሌላ account ነው አይደለ transfer አድርጌልሽ። ከዛም ባሻገር ደግሞ በዚህ ሰዓት የት እንዳለ በደንብ ልታቅ ትችላለች። በጣም ብዙ መረጃዎች ነው እየሰማሁ ያለው ስለዚች ልጅ። ይቺ ልጅ በጣም ብዙ ቀረቤታ አላት ከዚህ ሰውዬ ጋር። ሰላም፣ እንዴት ነሽ? እየሰራሽ ያለሽው እየኖርሽ ያለሽበት ገንዘብ የወንጀል ገንዘብ ነው። በወንጀል ገንዘብ ላይ ነው እየኖራችሁ ያላችሁት።
እኛ እኮ ምንም የምናውቀው ነገር የለም። ጸጋ መጣልን ብለን የተቀበልነው።
ስለዚህ ሰውዬ በጣም እላፊ ክፋቱን በደንብ ስታስረጅን ነበርና አሁን ላይ እየሰማ ነው ያለነው ነገር ደግሞ ትንሽ ግራ የሚያጋባ ነው።
አንቺ ነሽ የነገርሽኝ ይሄን ሁሉ?
እሱ አልነገረችኝም፣ ይቅርታ። ይህንን መረጃ ቀደም ይዤ ነው የመጣሁት። እኔ transfer የሚደረግበትን account እንድትሰጪኝ እፈልጋለሁ።
እንደዛማ አይሆንም። እሱ ራሱ እንዳለኝ ከሆነ ለማንም ይሄን ስልክ እንዳትሰጪ ነው።
ምክንያቱም እንደዛ የሚልበት ምክንያት ነግሬሻለሁ። መስፍን ወንድማችሁ ሳይሆን ወይም ደግሞ የእነ ናትናኤል አጎት ሳይሆን መስፍን የድሮ የመቅደስ ፍቅረኛ እንደነበረ።
እንግዲህ ራሱን ቀይሮ ሊያጠቃ ታስቦ ከሆነ እንጂ እንደዛ አላውቅም። መስፍን የሚባል ስም አላውቅም። ታፈሰ ነው እኔ የማውቀው።
ከየት መጡም አልልም። እኔ ስታያቸው ትልልቅ ሰዎች ናቸው። ጩቤ ሁሉ አውጥተውብኝ ሰዎች ደርሰው ነው ያዳኑኝ። መፍትሄ እንድትፈልግልኝ ነው አንተ ጋር የምመጣው የምመላለሰው። አዲስ ታሪክ ነው፣ አዲስ ታሪክ ነው ሁሌ እየመጣ ያለው። እንደገና ሌላ ሰው ይሁን ራሱ ይሁን አላውቅም። እንደገና ሌላ አደርጋለሁ፣ አቅም የለኝ። እኔንም ሊገሉኝ ነው የሚያስቡት።
ነው ገና እዚህ ጋር አንኳኳ በደንብ። ስለዚህ ውስጥ ገብተን የምናየው ነገር ይሆናል ማለት ነው። መስፍንም ውስጥ ልንይዘው እንችላለን። ብዙም ጋርዶች ሊኖራሉ። ከዛ ባሻገር ያው ብዙ ነገሮች ሊፈጠሩ ስለሚችሉ ከጀርባ ብዙ ሰዎች አሉ።
መስፍን ማን እንደሆነ አላወቅንም። እኛ ያው ስመጡም ሽጉጥ ምናምን የመዘዝ ነው ያው ራሳችን ለመጠበቅ ነው። እኛ እዚህ ተከራይተን የምንኖረው።
አንተ ማንህና ነው ሽጉጥ ይዘህ የምትንቀሳቀሰው? ለምንድን ነው ሽጉጥ ይዘህ ራስህ የምትከላከለው? ይህ ታሪክ ትንሽ ወሰብሰብ እያለ ነው ማለት እንዴት ብዬ ልረዳው እንደፈለግኩኝ አላቅም፣ እንዴት እንደምችልም አላቅም፣ ግራ ገባኝ። የእውነት መስፍን የነ ማህሌት እናት ቀድሞ ፍቅረኛ ነው ወይስ አሁንስ ሌላ ታሪክ ነው ወይስ እንደዛ በሉ ተብላችሁ ነው? ግን
እስክሪብቶ ደብተር የለመድን ልጆች በ3 ወር ውስጥ ነው ጥይት ይዘን ሽጉጥ እንዴት መያዝ እንዳለበት አስተምሮ ያሰለጠነን።
መስፍን ማለት በጣም ከባድ ሰው ነው። በነገር ላይ አሁን ራሱ ይህንን ድባብ መረጃ ደርሶት ይሆናል።
ይኸውልህ ሲጀምር የፈለገ መረጃ ሊደርስ ይችላል። የፈለገ አይነት ሰው ሊሆን ይችላል። አንድን ሰው የምታከብደውም የምታቀለውም አንተ ነህ። አታውቁትም?
እኔ አላውቅም።
አታውቁትም?
እኔም አላውቅም።
አናውቅም እያሉ ነው።
አሁን ደግሞ ከዚህ መሸሽ ስላለበት ሶስታችንን ያው እንደነገርኩ በጣም ዘመዳችን ስለሆነ እንደ አለቃ ብቻ ሳይሆን እንደ ዘመድም ነው። ያው በሁለቱም ነው የያዘን። ስለዚህ ራሳችሁን ጠብቁ ብሎ ነው እዚህ አስቀምጦ ነው ሄደው። በተለይ አምስቱ ከተያዙ almost በቃ ብቻውን ቀረ ማለት ይቻላል። ምክንያቱም ሁሉም ተይዟል ስላልከኝ፣ ግን ደግሞ እሱ ብቻውንም ሆነ አልሆነ የሚያደርገውን የሚያውቅ ሰው ነው። ከባድ ነው።
በነገር ላይ መስፍን ማንንም አያምንም፣ ራሱንም አያምንም። ከራሱ ጋር የተጣላ ከፈሱ የተጣላ ሰው ነው። አንተ አስገድዶ ከሆነ መናገር ነው።
ትሰማኛለህ? ይኸውልህ ምንም ያስገደድነው ነገር የለም። እየነገርኩህ ነው። ተደውሎልህ ነው የወጣው።
ልክ ነው።
የወጣው ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ ዛሬ መጥቻለሁ። በትላንትናው ቪዲዮ እንደተመለከታችሁት እንግዲህ ዲቦራ የገዛ ጓደኛዋን አሳልፋ እንደሰጠቻት፣ አሳልፋ እንደሸጠቻት ተመልክተን ነበር። ከዛም ባሻገር ዲቦራን ወስደን ስናወጣጣት የምታውቀው ነገር እንዳለ እንዲሁም እድልን የት እንደታገተች ሁላ የምታውቀውን ነገር እንዳለ ተናግራ እዛው ቦታ ላይ ይዛን መታለች። እርግጠኛ ነኝ እዚህ ቤት ውስጥ እድል ትገኛለች። ምክንያቱም 100% እርግጠኛ ሆና ነው የተናገረችው ስትናገር ማለት ነው። የታገተችበት ዕለት ማን ጋር እንዳረፈች፣ ማን እንደሆነች ያሳገተቻትም ጭምር ማን በዚህ case ላይ እንደተሳተፈ ስትነግረኝ ነበርና ይህንን ጉዳይ እያከናወነች ያለችው ዲቦራንም ያሳመነቻት የገዛ ዘመዷ ነች። የገዛ የእድል ዘመዷ ሆና ተገኝታለች። ስለዚህ እስኪ እንግባና ያለውን ነገር በጠቅላላ እሷ የምትነግረን ይላል። እስኪ እንግባና እድልን ካለችበት ጉድጓድ ፈንቅለን እናስወጣታለን። ዘመዷ የተባለችውስ ማን ነች? ማን ነች? የትኛዋ ዘመድ ነች? እንግዲህ በገዛ ዘመዷ ላይ ይሄን ነገር በደል የምትፈጽመው? እስኪ ለማንኛውም ውስጥ የገብተን ያለውን ነገር የምንመለከተው ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። እስኪ መልካም ጸሎታችሁን በልባችሁ አስፍሩልኝ። ምክንያቱም እድል በሰላም እንድትገኝ እንሻገር ደግሞ ያው ዘላለም የነበረበት ሁኔታ ጥሩ አልነበረም። ምክንያቱም ሰሞኑን ጭንቀት ውስጥ ነበረ። ትላንትና ነው ገና ወደ ስራም የተመለሰው ራሱን አረጋግቶ ምናምን ነገር። ስለዚህ እናንተም እስኪ አብራችሁኝ ሁኑ። እድልን ለማግኘት የቻልነውን ነገር እያደረግን ያለ ነው። ይሄ case በጣም በጣም እያደከመን እየታከተን ያለው አቶ መስፍን የተባለ ሰውዬ በጣም በቃ እያስጨነቀን እያስቸገረ ያለ ሰውዬ ነው። ግን እኛም እስከ መጨረሻ ድረስ የምንፋታው የምንላቀቀው አይሆንም ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ፣ መልካም ቆይታ። ነይ ቀጥይ። እርግጠኛ ነሽ እዚህ ነው አይደለ ግቢው?
አዎ እዚህ ናት።
መልካም እሺ። ግን ይኸውልሽ የተሳሳተ ቦታ አውቀሽ ሆን ብለሽ ለማወናበድ ከሆነ ይሄን ነገር የምታደርጊው ይኸውልሽ ሌላ ነገር ነው የምትፈጥሪው። እሺ
እኔ ምንም የተሳሳተ ቦታ የጠቆምኩት ነገር የለም። በትክክል የዘመዷን ቤት ነው እየነገርኩ ያለሁት። ያረፈችበትንም ቤት ነው እየነገርኩ ያለሁት።
ቀጥይ፣ እሺ ቀጥይ።
ማነው?
እኛ ነን፣ ክፈችው።
አቤት።
ሰላም ነው?
ሰላም።
የት ነች ያለችው? የት ነች ያለችው?
ምንድን ነው?
እድል የት አለችው?
እድሌት ናት ያለችው።
እድል የት ነች ያለችው?
እድሌት ናት ያለችው።
እድል የት ነው ያለችው? እድል የት ነው ያለችው?
የት እንዳረግሻት
እድል የት ነው ያለችው?
ምንድን ነው ይዘሽብኝ የመጣሽው?
እያየሽ አይደል? እኔን ለምን ትጠይቂኛለሽ?
እኮ ምንድን ነው?
ስምረት፣ እድላዊት እንዴት ነው ያደረጋችሁት? እዚህ እንዳለች ሰምቻለሁ።
ማናት እድላዊት?
ማናት እድላዊት? እድልን አታውቂያትም?
እኔ አላውቃትም።
እየቀለድሽ ነው?
ምንድን ነው የምቀልደው?
ምን አይነት ቀልድ ነው እየቀለድሽ ያለሽው?
ወይ እኔ ምንም ቀልድ እየቀለዳችሁ ያላችሁ እናንተ ናችሁ።
እድላዊትን አታውቂያትም?
እኔ አላውቃትም።
እድላዊትን አታውቂያትም? እሺ እኔንስ ታውቂኛለሽ?
እሺ እሷን አታውቂያትም?
ምን እያወራሽ ነው?
እኔንም አታውቂኝም?
እድላይትን አላውቃትም አልኩሽ እኮ።
እየቀለድሽ ነው ወይ ያለሽው?
እየቀለድኩ አይደለም።
እሺ እሷን እንዴት ነው የምታውቂያት? እንዴት ነው የምታውቂያት እሷን? እ የት ነው የምታውቂያት ዲቦራን?
እሷማ ጓደኛዬ ናት።
ጓደኛዬ ናት። በምን መልኩ እንዴት ተዋውቃችሁ?
በስራ አጋጣሚ።
ዲቦራ ጓደኛዬ ነች እያለች
እኔ አንቺ ጓደኛ ነኝ? እኔና አንቺ ከመቼ ነው ጓደኛ ነው?
ልትክጂ ነው?
እኔና አንቺ ምንም አይነት ግንኙነትም ሆነ ምንም አይነት ጓደኝነት የለንም።
ስለምታወሩት ነገር ግን ግልጽ አድርጉልኝ፣ አልገባኝም።
ኧረ እባክሽ አልገባሽም። በጣም እየቀለድሽ ነው ያለሽው።
በምን ስራ ነው ከእሷ ጋር የምትተዋወቂው?
በስራ አጋጣሚ ተዋወቀን፣ ጓደኛዬ
ናት። ከምን አይነት ስራ?
ጓደኛ የሚለው ነገር ከዚህ በኋላ አውጪው። እኔ እና አንቺ አይነት ጓደኛ የለኝም።
ምን እያልሽኝ ነው?
ግልጽ አማርኛ መሰለኝ እያወራሁ ያለሁት።
እንዴት ነው የተገናኛችሁት ዲቦራ ከዚህ ልጅ ጋር?
እንደነገርኩ
ምንድን ነው እያደረጋችሁ ያላችሁ ሲጀመር? እዚህ ካሜራ ደቅናችሁ ምን እያወራችሁ ነው ያላችሁት ሲጀመር?
እያወራን ያለ ትሰሚኛለሽ?
ጓደኛዬ ነሽ አይደለ?
እኛ ልንፈልግ የመጣ ነው እዚህ ልንፈልግ የመጣ ነው ያገታችኋትን ልጅ ነው።
የምን ማገት ነው የምታወራው? የምን ማገት ነው የምታወራው?
እቤት ስለሆነ እኮ መካድና መዋሸት የምን ማውጣት የለም።
በቃ ቤቴ ነው መውጣት ትችላላችሁ።
ስነ ስርዓት
የደበቅሽውን ታወጫለሽ። ቀልደኛ።
ስነ ስርዓት ታውቂያለሽ?
ስነ ስርዓት አውቃለሁ። አዎ። እንዴ ጭራሽ በቤቴ ካሜራ ደቅናችሁ ስለ ስነ ስርዓት
በቤትሽ ካሜራ መኖሩ አይደለም።
በቃ ውጡልኝ።
ሲደረስብሽ ነው ስለተደረሰብሽ ነው የሚያንተባተብሽ።
ምንም የደረስክብኝ ነገር የለም። ምንም አላውቅም።
እድል እኔን ያደረጋችኋት
የማናት እድል?
የደበቅሽውን ታወጫለሽ፣ ታወጫታለሽ። እያንዳንዱ ነገር ስለምታውቂ ታወጫለሽ።
እሺ ታዲያ ከእሷ ጋር እንዴት ነው ጓደኛ ልትሆኚ የቻልሽ?
ጓደኛዬ ናት። በስራ
በምን መልኩ? የምን ስራ? የምን ስራ? ምን አይነት ስራ?
ምን አታውቂኝም?
ተናገሪያ አውቅሻለሁ እንጂ ጓደኛ አይደለሽም።
እኮ አታውቂኝም? እንዴ ወይ ጉድ!
ምን ያህል ጊዜ ሆነሽ ከእሷ ጋር ስትተዋወቂ?
አንድ 4 ዓመት።
ጭራሽ። ቀጥይ። እንዴት ነው የምትተዋወቁት? ተናገሪ፣ ንገሪኝ። እንዴት ነው እቺን ሴትዮ የምታውቂያት?
እንደነገርኩ በተደጋጋሚ በተደጋጋሚ ጊዜ ዘላለምን ያለውን ስራውን እንዲያቆም እድልን እንድጠቀምባት ነግሬያለሁ አይደለ? በዛም ግን የተለያዩ ነገሮች የተለያዩ መንገዶችን ሲጠቀሙ ሲያስፈራሩኝ፣ በቤቴ ስር እንኳን ደብዳቤ እየላኩ እንደዛ ሲያስፈራሩኝ እምቢ ብዬ እንደነበረ ነግሬያለሁ።
ምንድን ነው የምታወሪው?
አንቺ አሁን እዚህ ጋር የምታውቂው ነገር የለም።
አትዋሻ።
ምንም የምዋሸው ነገር የለም። ልንገረው፣ ንገሪው።
ለማን ነው የምትሰሪው? ለመስፍን ነው የምትሰሪው?
ማነው መስፍን?
ማነው መስፍን?
የምርሽን ነው?
መስፍንን አታውቂውም?
አዎ መስፍን አላውቀውም።
አንቺ ለምንድነው የምትክጂው ግን? ምን አይነት ውሸታም ሰው ነሽ ግን? ይሄ ሁሉ ጣጣ ውስጥ ከከተትሽኝ በኋላ መስፍን አላውቀውም ትያለሽ?
የምርሽን ነው?
አዎ፣ እኔን ማልፈልገው ነገር ውስጥ እንድገባ ካደረግሽኝ በኋላ መስፍን አላውቀውም ትያለሽ? እዚህ ጋር ትክጃለሽ?
ምንድን ነው የማትፈልጊው ነገር?
በጣም ባለጌ ሰው ነሽ። እሺ ዝም በይ በእናትሽ።
አትሳደቢ። ስነ ስርዓት ይኑርሽ። ቤቴን ለቃችሁ ብትወጡ ፖሊስ ሳልጠራ ውጡ። ቤቱ የኔ መሰለኝ።
ተይ እንጂ አንቺም ስለ ፖሊስ ታወሪያለሽ።
አብረው የምታያቸው ሰዎች ፖሊስ ናቸው። ሲጀመር
ያለ ፍቃዴ ነው የገባችሁት። ሲጀመር እንዴት ያለ ፍቃዴ ትገባላችሁ?
ከዚህ ቤት የምንወጣው የደበቅሽውን ስታወጪ።
እኔ ጓደኛዬ ብዬ ቤት ውስጥ ስላስገባሽ ነው አንቺ ካሜራ አስገብተሽ እንደዚህ የምታረጊው?
ጓደኛሽ መሆንና አለመሆን አይጠበቅብኝም። ሲጀምር አለ እንዴ ለማስገባት
ምንም ማለት ነው። ቤቴን ያሳየሁሽ እኮ ጓደኛዬ ስለሆንሽ ነው አይደለ?
እኔ ምንም አይነት ጓደኝነት ከአንቺ ጋር የለኝም።
ስላመንኩሽ ነው አይደለ?
በቃ።
ዲቦራ ቀጥይልኝ። አንቺ ስለ ግንኙነታችሁ በደንብ ንገሪኝ ፊት ለፊቷ።
ከዛም እንዳልኩክ ሲያስፈራሩኝም የተለያዩ ዛቻና ማስፈራሪያም ሲያደርጉብኝ ይህንን ነገር እንደማላደርግና እድልን እንደማልሰጥም ሆነ በቃ ዘላለምን እንድታስቆመው ማድረግ እንደማልችል በተደጋጋሚ ጊዜ ነግሬያቸዋለሁ። ከዛ ግን በቃ ከአቅማቸው በላይ እኔም ስሆንባቸው እሷን እምቢ ስል እንደዚህ አይነት ነገር እንደማላደርግ በህይወቴ እኮ እያስፈራሩኝ እንደነበር ነገር ያለው አይደል? እንደዛ እንኳን ሲያደርጉ አላምንም፣ አልፈልግም፣ አላደርግም ይሄን ነገር ብዬ ነበረ። ያንን ሲያደርጉ በቃ እንደማላደርገውም እርግጠኛ ሆኜ ነግሬያቸው ነበር። ምክንያቱም እኔ እሷንም መስጠትም ሆነ እንደዚህ አይነት ነገር ውስጥ መግባት ስለማልፈልግ በህይወቴ እንኳን እያስፈራሩኝ ያንን ነገር አላደረግኩኝም ነበር።
ማስፈራራሽ? ምን ለምታወሪው?
በቃ አሁን ዝም በይ፣ እኔ ላውራበት።
ከምታወሪው ነገር
አውሪ ስትባይ ዝም ብለሻል አይደል? ላውራበት ዝም በይ።
ያምሻል፣ ጤነኛ አይደለሽም።
ስለ ጤነኝነቴ አንቺ አትነግሪኝም። ላውራበት እያልኩሽ ነው። እንደዛ ከሆነ እውነቱን አውጪ።
እሷን ተያት።
ምንድን ነው እውነቱን የማወጣው? እኔ ምንም አይነት ነገር አላውቅም።
አትካጂ እዚህ ጋር።
አይገባኝም፣
እኔን እንደዚህ አይነት ጉድ ውስጥ ከከተትሽኝ በኋላ አንቺ አትካጂ።
የምን ጉድ ነው? የምን ጉድ ነው የምታወሪው? ስለምን ጉድ ነው የምታወሪው?
ውሸታ።
እየተሳደብሽ ነው።
በቃ በእናትሽ ዝም በይ።
ዲቦራ ተረጋጊ።
አንቺ ትናንት ጓደኛሞች
በቃ እኔ ምንም አይነት ጓደኝነት የለኝም።
አንቺ ተረጋጊና ለእኔ ንገሪኝ ያለው ነገር
ዝም በይ።
ነው። እሺ።
ያለው ነገር ንገሪኝ።
ከዛም እቺን ሴት ዘመዷ እንደሆነች
የማ ዘመድ?
የእድል።
እሷ ነች የእድል ዘመድ?
አዎ፣ የእድል ዘመድ ናት ተብዬ በመስፍን ተዋወቅኩ።
ምንድን ነው የምትቀባጥሪው?
ቆይ ቆይ ቆይ፣ አንቺ ሲጀመር እድልን ታውቂያታለሽ በደንብ?
አላውቃትም።
አታውቂያትም።
ታዲያ አንቺ እንዴት ልታምኚ ቻልሽ? ስለተባልሽ ብቻ፣ የእድል ዘመድ ነሽ ስለተባልሽ ብቻ እንዴት ልታምኚ ቻልሽ? ምክንያቱም እድልን 4 ዓመት ምናምን ያክል ታውቂያታለሽ አይደል? ጓደኛሽ ነች አይደል?
አዎ።
እና እንዴት ነው አሁን ገና ልትተዋወቂያት የምትችይው ይህችን ሴት?
ይህችን ሴት አሁን ገና ሳይሆን የተዋወቅኳት እኮ በዛ ሰዓት ላይ ማለት ከመጀመሪያ ጊዜ ጀምሮ አይደለም። እኔና እድል ከተዋወቅንበት ጊዜ ጀምሮ አይደለም እኔ እሷን ማውቃት ዘመድ ናት ተብሎ እኔ ስለ እድል ምንም አላውቀው ነገር ሲጀመር የለም። ግን በዛ ሰዓት የሩቅ ዘመዷ ናት ተባልኩኝና ተነገረኝ። በዛ ሰዓት ደግሞ እኔ ማድረግ የማልፈልገው ነገር ነበረ። ግን ዘመዷ እንደዚህ ካደረገች እኔ ደግሞ ለህይወት
ዘመዷ ለመሆኗ በምን ማረጋገጫ አግኝተሽ ነው አንቺ እሷን እነሱ ልታምኚ የቻልሽው?
እኮ እስኪ ተናገሪ።
ከእድል ጋር የተነሱትን የተለያዩ ቪዲዮዎችና ፎቶዎችን ስላሳዩኝ በዛ ምክንያት ላምን ቻልኩ።
የምርሽን ነው? ፎቶ አይተሽ በአሁን time ላይ ፎቶ ታይቶ ይታመናል?
አዎ እኔ አመንኩ። አንቺ የሰራሽውን ነገር ከሰራሽ በኋላ ዛሬ ላይ መካድ ነው ትልቅ ነገር።
በእናትሽ አትሳሳቺ።
ይኸውልሽ
ለምታወሪው ነገር በሙሉ አትሳሳቺ።
ምንም የተሳሳትኩት ነገር የለም። እውነታውን ነው እያወራሁ ያለሁት።
እሺ አንቺስ ታዲያ እንዴት ነው የምታውቂያት? እሷን?
ማንን? እሷ ጓደኛዬ ናት
እኮ እንዴት ነው የምታውቂያት?
ጓደኛ?
በምን አይነት ስራ ነው የምታውቂያት?
በስራ ነው የተገናኘነው።
እሷ እንዴት እንደምታውቂሽ ተናገርሽ። አንቺ ደግሞ እንዴት እንደምታውቂያት ተናገሪ። ስለ እሷ ማንነት ንገሪኝ። ጓደኛሽ ነች አይደል?
ነገረችው እኮ።
ጓደኛሽ ነች አይደል?
እኔ ማስረዳት አይጠበቅብኝም።
ንገሪው።
ጓደኛሽ ከሆነ ይኸውልሽ ሰሚኛለሽ? ጓደኛሽ ከሆነች እንዴት እንደተዋወቃችሁ ስለ እሷ ማንነት በደንብ እንድነግሪኝ እፈልጋለሁ።
በቃ በስራ አጋጣሚ ተዋወቅ
እኮ ምን አይነት ስራ?
የስራ አጋጣሚ ለምን አትናገሪም?
የት?
አንቺ የት እንዳወቅሽኝ ረሳሽው እንዴ? ምን ነው በቃ እሷ ባለች መንገድ የተዋወቅ ነው።
ተናገረች እኮ እሷ እንዴት እንዳወቀች።
አሁን እኮ አላውቃትም።
ስለዚህ ለመስፍን ነው ስለዚህ ለመስፍን ነው ማለት ነው ለመስፍን ነው ማለት ነው መሰለኝ።
አላውቃትም ብለሽኝ ነበር።
ማነው መስፍን?
ያስተዋወቃችሁ መስፍን ነው አይደል? እያለች አለች መስፍን እንዳስተዋወቀሽ ነው
መስፍን አለ። እሷና እኔም የተዋወቅንበት የራሳችን መንገድ አለ።
እኮ
እኮ የአንቺን መንገድ ተናገሪያ። ምን እንዴት ነው የተዋወቃችሁት? በሌላ መንገድ እንድታወጪው ከምናደርግሽ እንዴት እንደምታውቂያትና
ምንድነው በሌላ መንገድ ምኑ ነው የምታስወጣኝ?
እውነታውን እውነታውን ተናገሪ።
ምንድን ነው እውነታ የምታወራው? በእናትሽ እኔ ምንም የማውቀው ነገር የለም አልኳችሁ እኮ፣ አይገባችሁም እንዴ?
እውነታውን ተናገሪ እያልኩሽ ነው።
ጭራሽ ቤት መታችሁ ደግሞ እየተጫጫኋችሁ የምታወሩት ነገር በጣም የሚደብር ነገር።
እስኪ አልበም ካለ ፈልጉልኝ ፎቶ
አይደብራችሁም እንዴ እናንተ?
አንቺ አንቺ ማወጣት ባለብኝ መንገድ አዎ አስፈራራሻለሁ።
እያስፈራራኸኝ ነው? እያስፈራራኸኝ
ለምንድን ነው እውነታውን የማትናገሪው?
አንቺ ዝም በይ።
ለምንድን ነው ዝም አልልም?
ምንድን ነው የምናገረው?
ለምንድን ነው ዝም የምለው? በቃ
ምንም የምናገረው እውነታ የለም።
እድል እኔን ያደረጋቸው ተናገሪ።
እናት እድልን ያላቅም አልኩህ እኮ የእኔ አባት መስማት አትችልም።
አንድ ነገር ትሰሚኛለሽ? በቃ ተደርሶብናል፣ ታውቆብናል።
ምንድን ነው የተደረሰው?
በቃ ለምንድን ነው እውነቱን የማትናገሪው?
ተይ እንጂ።
ይኸውልሽ ልንገርሽ አይደል?
ምንም የሰራሁት ነገር የለም። ምንም የማውቀው ነገርም የለም።
እሷም እዛ ችግር እሷም እዛ ችግር ውስጥ ነው ያለችው። ዘላለምም ደግሞ ታሟል። በቃ ከዚህ በላይ ወንጀላችን መብዛት የለበትም።
ስለማን እድል ላይ ስለምንድን ነው የምታወሩት?
አትካጂ፣ እውነቱን አውጪና በቃ ቢያንስ ቅጣታችን እንኳን ይቅላል። በቃ ሌላ አደጋ ነገር ላይ እንዲፈጠር አታድርጊ እባክሽ።
ኧረ እባክሽ አላውቅም። ምንም የማውቀው ነገር የለም።
ለመስፍን ብለሽ የምትወስጂው risk በጣም ዋጋ ያስከፍልሻል።
መስፍን በስራ ቦታ ለምን በስራ አጋጣሚ ነው የምንተዋወቀው። ሌላ የማውቀው ነገር የለም።
ቅድም አላውቀውም ብለሻል። መስፍን የሚባል ሰው አላውቅም ብለሻል።
ቅድም መስፍን የሚባል ሰው አላውቅም አላልሽም እንዴ?
እናንተ ሰዎች እያሳመማችሁኝ እኮ ነው።
ለምንድን ነው የምትቀላቂው? መስፍን የሚባል ሰው አላውቅም ብለሻል አላለሽም? አሁን ደግሞ በስራ አጋጣሚ ማውቀው ሰው ነው አለሽ።
በስራ ቦታ የተዋወቅኩት ሰው ነው መስፍን ማለት። እኔ ሌላ
ለምን ቅድም ለምን ዋሸሽ? ለምን ዋሸሽ? አላውቀውም ብለሽ
ስለዚህ ከመስፍን ጋር ስለዚህ ከመስፍን ጋር ብዙ ስራዎችን ትሰሪያለሽ ማለት ነው።
መስፍን የስራ ቦታ ላይ የማውቀው ሰው ነው ምንድነው? ምን አይነት ስራ ነው የምሰራው? እኔ ምን እንደሚሰራም አላውቅም።
ይኸውልሽ እድል የታገተች ጊዜ እዚህ አንቺ ጋር እንደመጣች ሰምቻለሁ።
ማናት እድል? አሁንም ደግሜ እጠይቃለሁ። ማናት እድል?
እባክሽን ከዚህ በላይ አትዋሺ። እባክሽን እውነታውን አውጪው።
አንቺ ዝም በይ።
በቃ ሁሉም ነገር ለምንድን ነው ሲደረስብን? አይገባሽም እንደ አንቺ? በቃ ወደንም ሆነ ሳንወድ ያደረግነው ነገር ቢሆንም ዛሬ ላይ ግን ተደርሶብናል። በቃ እውነቱን አውጪ። ነገ ላይ ሌላ አደጋ ደግሞ እንዲደርስ አታድርጊ እባክሽን።
ብትናገሪ አይሻልሽም ስለምታውቂው ነገር እ
አንቺ ንገሪያቸው።
ምኑ ነው የምነግራቸው?
አንቺ ብዙ ነገር ታውቂያለሽ። አንቺ ንገሪያቸው።
እኔ ከአንቺ የማላውቀው ነገር አለ?
አንቺ ብዙ ነገር ታውቂያለሽ። አንቺ ንገሪያቸው። አንቺ አስረጃቸው።
እኔን እዚህ ጋር ለማጋፈጥ አትሞክሪ።
ይሄን ጥያቄ ያመጣሽው አንቺ አይደለሽ፣ አንቺ መልሽላቸው።
እኔን ለመጋፈጥ አትሞክሪ። ተናገሪ።
አላውቅም። ምንም የማውቀው ነገር የለም።
አታውቂም?
አዎ።
የምታውቂው ነገር የለም?
እሱን እናያለን።
አዎ፣ ምንም አላውቅም።
እርግጠኛ ነሽ?
አዎ።
እስኪ ውሰዷትና እስኪ በደንብ እንዲያወሩ እንድታወሪ ያደርጉሻል እነሱ።
ማንም ይወስደኝ።
በይ ተነሽ፣ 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 ነይ።
ልቀቋት፣ አትንኩኝ።
ልቀቂ። ጥጋብሽ በረደልሽ?
ቆይ አንቺ እኔን ለማስደብደብ ነው የሁሉ ሰው ይዘሽ የመጣሽው?
እንደዚህ አይነት ዓላማ ኖሮኝ አልነበረም ያመጣኋቸው። ግን እውነቱን አላወጣም አልሽ።
በጣም ታሳዝኛለሽ።
ምን ማድረግ ነበረብኝ?
እና ታዲያ ለእኔ ለሴት ልጅ ወንድ እንዴት አንቺ ሁሉ ሰው ታመጫለሽ?
እኔ
ቤቴ ውስጥ?
በቃ እኔ ምንም እኔ እዚህ ጋር ምንም የሚመለከተኝ ጉዳይ የለም።
እሷን ታያትና ከኔ ጋር እሷን ታያትና ከኔ ጋር አውሪ።
እኔ እዛ ጋር መጥቼ አልመታሁሽም አይደል?
ትሰሚኛለሽ?
እሺ ምንድነው የፈለጋችሁት? ንገሩኝ እስኪ። ምንድነው የምነግራችሁ ነገር?
ከመስፍን ጋር እንዴት እንደተዋወቅሽና ለመስፍን እየሰራሽ እንደሆነ እውነታውን እንድትነግሪኝ፣ እድልን የት እንዳደረጋችኋት እዚህ እንደነበረች ሰምቻለሁ። እድል የት ነው ያለችው? እያንዳንዷን ነገር እንዴት ከመስፍን ጋር ልትሰሪ ይችላልሽ? ሲጀምር
እኔ መስፍን የማውቀው reception እየሰራው ነው።
የምን reception?
ሆቴል።
እሺ፣ ከዛስ እንዴት ስለዚህ ስራ
እና እዛ ይመጡ ነበር እና customer ናቸው የሆቴሉ። ከዛ ያው ተግባባኝ፣ ተዋወቅን። ከዛ
እሺ፣ ከመስፍን ጋር reception እየሰራች ተዋወቅሽ። እንዴት ታዲያ ወደዚህ ስራ ልትገቢ ቻልሽ?
መስፍን ብዙ guard ኦች አሉት እና ያው guard ኦቹ ጋር በደንብ ተግባባው፣ ተዋወቁኝ። እነሱ ራሳቸው ናቸው የተዋወቁኝና በቃ እየመጡ እዛ ስለሚጠቀሙ እነሱ ጋር ተግባባው፣ አለቀ።
ከዛ እኮ እንዴት ወደ ከሱ ጋር ለመስራት እንዴት ስራሽን ትተሽ ወደዚህ ስራ ልትገቢ ቻልሽ?
ስራ የምናሰራሽ ብለው ደወሉልኝ። ስራ የምናሰራሽ ነገር አለ እንፈልግሻለን ምናምን አሉኝ guard ኦቹ። እሺ ብዬ ሄድኩኝ። ምንድን ነው ስራው ብዬ ስጠይቃቸው አለቃችን የሚያፈቅራት ልጅ አለች እና እሷን አንቺ እንድታሳምኝልን እና ምናምን ብለው እንትን አሉኝ።
ማለት ማንን ነው የሚያፈቅረው? ምን ብለሽ ነው የምታሳምኚው አንቺ?
ማለት እሱ ስለሚወዳት እምቢ ብለዋለች እና እሱ እሺ እንድትለው።
ከዛስ ያንቺ ሚና ማንን ነው? ቆይ እስኪ እድልን ነው ወይስ ዲቦራን ነው?
የሚወዳት እድልን ነው፣ ግን እኔ ዲቦራ ጋር ተግባብቼ እሷ እንድታሳምን ያደረጉት። መጀመሪያ ፍቅራት ነበር የመሰለኝ እምቢ ስላለችው እሷ ማለት ነው። ከዛ እኔ እሷ ጋር ተግባብቼ እሷን ለማሳመን ነው እንትን ያለ የነበረው። ግን በቃ ነገራቸው በሙሉ አይመችም ነበረ። እኔ ማለት የእውነት አፍቅሯትና ወዷት ነበር የመሰለኝ። ከዛ በኋላ ግን በቃ
ይኸውልሽ አሁን ማልቀሱ ምንም አይጠቅም። ሲጀምር ትሰምኛለሽ? እያንዳንዷን እውነታ እንድነግሪኝ ነው የምፈልገው። ሲጀምር ዲቦራን ስትቀርቢያት የቀረብሻት ዘመዷ እንደሆንሽ አድርገሽ ተናግረሽ ነው አይደለ? እንዴት ይህ ሁላ ነገር ሊቀነባበር ቻለ?
እኔ በቃ እሷም ጋር እንድግባባ ያደረጉት እነሱ ናቸው። እሷ ጋር እንድግባባ ያደረጉኝ። ሱቅ ሂጄ ነው የተዋወቅኳት የተግባባኋትና ስራሽን ማቆሚ እኛ የምንከፍልሽ ብር አለ ምናምን አሉኝ። እነሱ የሚሰጡኝ ብርና ስራዬ ስለማይመጣጠን እነሱ የሚሰጡኝን ብር ተቀበልኩ። በቃ ስራውን ሰራው።
ያው ለእሷ ስታመጣ የነበረው ለእሷ ስታሳያት የነበረው ቪዲዮ ፎቶ ከየት የመጣ ነው?
ዘመዷ እንደሆንኩኝ ለማሳመን በተቀነባበረ ነው።
አንቺ ነሽ ያቀነባበርሽው ወይስ እነሱ?
እነሱ ናቸው፣ እኔ አይደለሁም።
ዘመዷ ሳትሆኚ ነው ዘመዷ ነኝ ብለሽ እንደዛ የሁሉ ሴራ ውስጥ የሁሉ ችግር ውስጥ የከተትሽኝ።
እኔ ቆይ ምን ላድርግ በእናትሽ?
ወይኔ ምንም ስለማታውቂው ነገር እያወራሽ ነው ያለሽው አይደል? ዘመዷ ነኝ ብለሽ ያ ሁሉ ታሪክ ያ ሁሉ ነገር ከነገርሽኝ በኋላ ምን አይነት ውሸታም ከሃዲ ሰው ነሽ አንቺ ግን።
ከሃዲ አይደለሁም። በቃ
ስለሆንሽ ነው እኔን እዚህ ችግር ውስጥ ከተሽ አንቺ አሁን ለመውጣት ነው እንደዚህ እንትን የምትይው።
አንቺ ብቻ አይደለሽም፣ እኔም ችግር ውስጥ ነው ያለሁት። በቃ በእናትሽ
ዲቦራ ተረጋጊ።
ወይኔ
እሺ፣ ከዛስ ዲቦራን እያሳመንሻት እሷን እንድታስወጣት ከቤት አደረጋችሁ። ምን ነበር እቅዳችሁ? ይዛን እቅዱ ምን ነበር?
ወይ ስራውን እንዲያቆም ወይ ሚስቱን እንዲመርጥ ነበር ጫና የፈጠር ነው። እሱንም እምቢ አለ።
ወይኔ ጉድ ሰራሽ! ወይኔ ጉድ ሰራሽ! ወይኔ ወይኔ ወይኔ።
ከዛን አሳገታችኋት።
እኔ አላቅም።
እኔ አላቅም አትበይ። የታገተች ጊዜና አንቺ በቦታው ላይ እንደነበርሽ ነበር።
እኔ ከዛም በኋላ ምንም የማውቀው ነገር የለም።
ታግታ እዚህ ነው የመጣችሁ መጀመሪያ?
እዚህ አልመጣችም።
መታለች። አትዋሺ።
አሁንም ይኸውልሽ ሌላ ነገር
አትጩይብኝ። አልመጣችም።
አትዋሺ።
ይኸውልሽ አሁንም ወደ ሌላ ነገር አትሂጂ፣ በእልህ አትሂጂ። እዚህ መታ እንደነበር ዲቦራ በደንብ ታውቃለች።
አውጪው ነው።
ቀጥታ ያመጣቻት እዚህ ነበር። እሷ ታግታ የት ነው ያለችው? ሹፌሩስ የት ነው ያለው?
አላውቅም።
አላውቅም አትበይ።
እኔ የማውቀው ነገር የለም። ከዛም በኋላ ምንም የማውቀው ነገር የለም።
እኔን እዚህ ውስጥ እዚህ ጉድ ውስጥ ከከተታችሁኝ በኋላ አሁን አላውቅም አትበይ።
አንቺ ብቻ አይደለሽም እዚህ ጉድ የገባሽው።
ኧረ እባክሽ የኔን ህይወት ነው ያመሰቃቀላችሁ።
በቃ
ታውቂያለሽ ይሄንን ዘመዷ ነኝ ብለሽ ያ ሁሉ ታሪክ፣ ያ ሁሉ ነገር ከተፈጠረ በኋላ እንዳምንሽ ከሆነ በኋላ
እኔንም ተጭነውኝ ነው በቃ እኔንም ተጭነውኝ ነው። እኔንም ከስራ ያፈናቅለውኝ ብዙ ነገር አድርገውኛል።
ፈልገሽ አይደል እንዴ? ብዙ ብር ስለተከፈለሽ አይደል እንዴ ይሄን ያደረግሽው?
አንቺስ ቢሆን ብር ብለሽ አይደል እንዴ? አብረን ተማክረን አይደል ይሄን ነገር ያደረግነው? ለምን ወደ እኔ ትዞሪያለሽ? አንቺ ቢሆን አድርገሽ እና አንቺም አድርገሻል ይሄን ነገር።
ብርም ብዬ ብርም ብዬ አይደለም ይሄንን ነገር ያደረግኩት።
እና ለጓደኛሽ ብለሽ ነው?
ስለ ህይወቴ ስላሳሰበኝ ነው መጀመሪያ ይሄን ያደረግኩት።
እኔም ስለ ህይወቴ ስላሳሰበኝ ነው እንደዚህ አይነት ነገር የፈጸምኩት።
ምን ህይወትሽ እንዳስፈራሩሽ መች ተናገርሽ እስካሁን ድረስ?
አንቺ እያስፈራሩሽ እንደሆነ ግልጽ ለእኔ መች ተናገርሽ?
እስካሁን ድረስ መች የተናገርሽው ነገር አለ?
አንቺ ለእኔ ግልጽ መች ተናገርሽ?
እኔ እኮ እያንዳንዱ ነገር እውነቱን አውጥቻለሁ። ለምን እዚህ ጋር ትክጃለሽ? ገንዘብን ብለሽ አይደል እንዴ እዚህ ጋር የመጣሽው?
ዲቦራ በቃሽ፣ በቃሽ፣ በቃሽ።
መጀመሪያ ሚስጥር ብለን የያዝነውን ነገር አንቺ እንዴት እንደዚህ ትለፈልፊያለሽ?
ባለጌ ነሽ። ዝም በይ፣ ዝም በይ በእናትሽ ወደዚያ ሂጂ።
ስርዓት አትይዥም ነበር? ዝም በይ።
ዲቦራ
ጉድ የሰራሽኝ አንቺ ነሽ።
አንቺም ብትሆኚ ያው ጓደኛሽን ሽጣሻታል። ለነፍስሽም ፈራሽ፣ ገንዘብም ፈለግሽ፣ ጓደኛሽን አሳልፈሽ ሰጥተሻታል። እኔ አሁን የምፈልገው ምንድነው፣ የት ነች እድል? ስለ እድል ብቻ ማወቅ ነው። እድል የት ነው ያለችው?
እድልም የሆነ ማታ ላይ ደወሉልኝና ቤት አላዘጋጀንም፣ አንቺ ጋር ትረፍ፣ አንቺ ጋር ትንጣ አሉኝ። ይዘዋት መጡ እና ስድስት ናቸው ደግሞ። ከዛ እዚህ አደሩ፣ በጠዋት ይዘዋት ሄዱ። በቃ።
የዛን ቀን ነው ይሄ ነው የታገተሽበት ዕለት?
አዎ መሰለኝ። አዎ።
ከዛ በኋላ ወደ ነው የወሰዳት?
እኔ አላውቅም። ከዛም በኋላ
እንዴት ላታውቂ ትችያለሽ?
ይኸውልሽ እንዳትክጅኝ፣ እንዳትዋሽ።
እኔ ምንም የማውቀው ነገር የለም። በቃ ነገርኩህ እኮ እውነቱን። በቃ ማታ ላይ ይዘዋት መጡ፣ አደሩ። ከዚህ አደሩ፣ ይዘዋት ሄዱ። በቃ ጠዋት ላይ ይዘዋት ሄዱ። በቃ።
እኔ ነው ችግር ውስጥ እየከተትሽኝ ያለሽ። የምታውቂውን ነገር ሁሉ አውጪ እባክሽን።
የማውቀውን እኮ ነገርኩሽ። እኔ የማላውቀው ነገር የት ላምጣ?
እንዴት ነው የወሰዱበትን ማታውቂው?
ማታ ማታ መጡ አይደለ? አደሩ። ስድስት guard እኮ ነበር እዚህ ቤት ያደረው።
እሺ ከዛ በኋላ information የለሽም?
እንዴት ማድረግ ነበረብኝ?
ከዛ በኋላ information የለሽም?
ከዛም በኋላ ምንም የማውቀው ነገር የለም።
ሹፌሩ የት ነው ያለው? ሹፌሩ የት ነው ያለው?
እኔ ስለ ሾፌሩ ምንም የማውቀው ነገር የለም።
ምን ማለት ነው? ሹፌሯም አንድ ላይ አልነበር እንዴ ታገተሽ?
እኔ አላውቅም። እሷን ነው ይዘዋት የመጡት። እሷን ብቻ ይዘው መጡ። እዚህ ቤት አደሩ። በነጋታው ይዘዋት ሄዱ በጠዋት።
የዛኔ እኮ የተፈጠረው ነገር እዛ ሲፈጠር አብሮ ከሹፌሩ ጋር እንደተቀጠቀጡና እሱን እንደዛ እንዳደረጉት አይተሻል አይደል?
እኔ አላየውም። ምንድን ነው የምታወሪው?
አላየውም?
በቃ እሷን ይዘዋት መጡ። በቃ አለቀ።
እዚህ ቤት እኮ አንቺ ከመመለስሽ በፊት አታውቂም ስለሷ? አላየሽም?
እኔ አላውቅም። ሌላ የማውቀው አጀንዳ
መኪና ውስጥ አግተው ሲያስገቧቸው አላየሽም?
እኔ አላውቅም፣ አላየውም። በቃ ማታ ላይ ደወሉልኝ፣ ይዘዋት መጡ። እዚህ አሳደሯት። ስድስት ሆነው።
እኔ እና አንቺ አብረን አልነበር እንዴ ነበር ነው ያያችሁን ለምንድን ነው የምትክደው?
በቃሽ ዲቦራ። ይኸውልሽ እኔ አሁን ምንም አልፈልግም። እኔ እድል በሰላም እንድትገኝ ነው የምፈልገው። የምታውቂው ነገር እያለ የምትደብቂኝ ከሆነ የምሬን ነው፣ ወንጀሉ አንቺ ላይ እየከፋ ነው የሚመጣው።
ምንም አልደበቅኩም። በቃ ነገርኩ፣ የሆነውን ነገርኩ። በቃ።
እሺ መስፍንን እንዴት ነው ላገኘው የምችለው?
እኔ አላውቅም።
እንዴት ነው የማታውቂው? እንዴት ነው የማታውቂው?
እንዴ መስፍን እኮ አንድ ሁለት ቀን ነው ያገኘሁት። እነሱ እኮ እኔን የሚያገኙ እኮ ጋርዶቹ ናቸው እንጂ እሱን አግኝቼው አላውቅም።
ጋርዶቹ በምንድን ነው የምታገኛቸው?
በቃ በተለያየ ስልክ ይደውሉልኛል። መኪና ላይ ነው የሚያወሩኝ፣ መንገድ ላይ ነው የሚያወሩኝ። በቃ እሷም ታውቃለች ይህን ሁሉ። ለምንድን ነው እኔን ብቻ እንዴ?
ራስሽ የምትናገሪው ነገር ራስሽን ችለሽ ተናገሪ። እኔን ታውቂያለሽ አትበይኝ።
ታውቂያለሽ በቃ።
ራስሽን ችለሽ የምትናገሪው ነገር መናገር በቃ ራስሽን ችለሽ ተናገሪ።
እኔን ገለልተኛ እያደረግሽኝ ነው። አንቺ ራስሽን ለማውጣት እየታገልሽ ነው።
ተናገሪ በቃ። ያ ሁሉ ችግር ውስጥ በአንቺ ምክንያት ከገባው በኋላ፣ አንቺን አምኜ ከገባው በኋላ እንደዚህ ዛሬ ላይ ልትክጂ አይገባም። የምታውቂውን እውነት ሁሉ ተናገሪ።
ያው የማውቀውን ተናገርኩ። ከዚህ ውጭ ምንም የማውቀው ነገር
አጭበርባሪ።
በቃ የእናንተ ጭቅጭቅ ሲጀምር ለእኔ ምንም አይጠቅመኝም። ሁለታችሁም ሌቦች ናችሁ። ሁለታችሁም ወንጀለኞች ናችሁ። ሲጀምር ሌላ የምታውቁት ነገር ካለ አሰባችሁበት ትነግሩኛላችሁ። ከዚህ በኋላ እዚህ ስለመሆንም ስለማይጠበቅብሽ ከኛ ጋር ትሄጃለሽ። ሰማሽኝ አይደል?
ማለት?
ከኛ ጋር ትሄጃለሽ።
የት ነው የምሄደው?
እሱ ነው ያው ፖሊሶች ወደሚወስዱሽ ቦታ ይወስዱሻል። ተነሽ፣ ቀጥይ።
እኔ የትም አልሄድም።
ተነሽ፣ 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 ነይ ነይ ነይ፣ ውጪ ነይ። አንቺ ያችን የሚያስወጣት ያዛት፣ ያችን ነይ። እንግዲህ ውድ ቤተሰቦች ሁለቱ ተወስደዋል። እኔ ደግሞ ዞር ዞር እያልኩ ስለ ግቢውም check እያደረኩ ነበር። አንድ ተጨማሪ ሰው እዚህ ግቢ ውስጥ ይኖራል። እዚህ ግቢ ውስጥ የሚኖሩት ሁለቱ ብቻ ናቸው። ማለትም እሱ ይሄ ወንድሜና ስምረት ናቸው እዚህ ግቢ ውስጥ የሚኖሩት። ሁለቱም ተከራይ ናቸው። አከራዮቹ ግቢ ውስጥ የማይኖሩ መሆኑን ደርሼበታለሁና በዕለቱ የተፈጠረ ነገር እንዳለ የተሰማው ነገር እንዳለ ጠይቄው ነበር። እስኪ የሆነ የሚያውቀው ነገር እንዳለም ነግሮኛል። እና እስኪ ምንድን ነበር ያኔ የተፈጠረው? ከቀናቶች በፊት እዚህ ግቢ ውስጥ ምን እንደተፈጠረ ለየት ያለ ነገር አይቶ እንደነበር ያውቃል ነግሮኛል። እና እስኪ ምን ነበር ያየው? ምንድን ነበር ለየት ያለ ነገር የተሰማውና ምን የሚያውቀው ነገር እንዳለና ልጅቷን እንዳያትና እንዳላያት እንጠይቀዋለን ማለት ነው። እስኪ የሚያውቀውን ነገር ደግሞ ለእኛ share ያደርገናል።
በድጋሚ ፈቃደኛ ስለሆንክልኝ አመሰግናለሁ አባቴ።
እሺ፣ እኔም አመሰግናለሁ።
እዚህ ግቢ ውስጥ አንተና ስምረት ብቻ ናችሁ የምትኖሩት አይደለ?
አዎ፣ እኔና እሷ ብቻ የምንኖረው።
እንደነገርከኝም ሁለታችሁም ተከራይ ናችሁ። አከራያችሁ ደግሞ እዚህ አይኖሩም።
አከራያችን እዚህ አይኖርም። እኔና እሷ ብቻ ነው፣ እኔና ስምረት ብቻ ነው እዚህ ግቢ የምንኖረው።
እዚህ ግቢ ውስጥ ስትኖር መቼም የሚፈጠረውን የሚከናወነው ምናምን ነገር ታውቃለህ እና ከስምረት ጋር ምን አይነት ቅርርብ ያላችሁ፣ ትግባባላችሁ ወይ? ምን አይነት ሰው ነች?
እንደ ማንኛውም ጎረቤታሞች ነን። እኔና እሷ ብቻ እዚህ ስለምኖር እንግባባለን። በቃ።
ባህሪዋስ ምን አይነት ባህሪ ነው ያላት ልጅቷ?
እኔ እስከማውቃት ጥሩ ልጅ ነች። ይሄን ያክል የከፋ ባህሪ ያላት ብዬ አላስብም።
ስራዋ ምን እንደሆነ ምናምን የምታውቀው ነገር አለ?
Reception እንደምትሰራ ነው የማውቀው።
የሆቴል reception።
አዎ፣ የእሱን ብናማውቅ እኔ ከዛ ሌላ እንደምትሰራ እኔ አላውቅም።
ምን ያህል ጊዜ ሆነ እንደው ስምረትን ስታውቃት?
አንድ 3 ዓመት አካባቢ ሆነና እዚህ ግቢ ከመጣው እዛን ጊዜ ጀምሮ፣ እዚህ ግቢ ከመጣው ጀምሮ እንተዋወቃለን።
Okay፣ ቀድማ እሷ ነበረች ወይስ አንተ?
እሷ ነው ቀድማ የገባችው። እሷ ከገባች በኋላ ነው የገባሁት።
ያው ሰሞኑን እንግዲህ ለየት ያለ ነገር እንደተፈጠረ እኛ የምንፈልገው ነገር አለና ለየት ያለ ነገር ተፈጥሮና ምናልባት አንተ እሷ ጋር ለየት ያለ ነገር ያየህባት ነገር ካለ ስጠይቅህ አዎ ሰሞኑን ግራ የሚያጋባ ነገር ተመልክቼ ነበር ብለኛል። ምን ነበር እንግዲህ ከቀናቶች በፊት እዚህ ግቢ ውስጥ የተፈጠረው?
እኔም በስምረት ላይ አይቼው የማላውቅ ባህሪ ነው ያየሁት። ማለት እንደዚህ የተለየ ባህሪ አይነት ታመጣለህ ብዬ አላስብም የነበረ። ማለት በጥሩ የስራ ዘርፍ ላይ ጥሩ አይነት ህይወት የምትኖር ሰው መስላ የምትታየኝ እንጂ እኔ እንዳሰብኩት አይነት ሰሞኑ ላይ በውስጤ እንደሚመጣውና እንደተመለከትኩት አይነት ሰው ነች ብዬ አላስብም።
ምንድን ነው የተመለከትኩ ሰሞኑን?
ከቀናቶች በፊት ማታ ላይ የሆነ የሚያቃስትና የሆነ የተጨነቀ ድምፅ አይነት፣ የሚረበሽ አይነት ድምፅ መስማት ጀመርኩኝ።
እሷ ቤት ውስጥ ነው?
አዎ ነው እየገቡ።
Okay፣ እየተገባ።
አዎ።
እሺ።
እና በዛ ድምፅ እኔ በጣም ተረብሻለሁ። በነገሮቹ ማለት እዚህ ግቢ በሰላም ነው የምንኖረው። እኔና እሷ ብቻ ነን ያለነው። ሰላማዊ ግቢ ነው። ምንም አይነት የእርብሻ ድምፅ የለም። ድንገት ግቢው ግርግር በዛበት እና ያንን ነገር ምንድን ተፈጠረ እዚህ ግቢ ብዬ ደነገጥኩና ወጣሁ። ሳይ ስድስት ስምንት የሚሆኑ ሰዎች የወይኔ ልጅ አንጠልጥለው ዘው እየመጡ ነው። እና በዛ ነገር በጣም ደንግጫለሁ፣ ተረብሻለሁ። እና ልጅቷን ስምረትን ምንድነው የተፈጠረ ስምረት ብዬ ጠየኳት። ምንድነው ስምረት የተፈጠረ እዚህ ግቢ ምንድነው? ምን አዲስ ነገር ምን አለ ምናምን ብዬ ስጠይቃት ሁለት ወጠምሻዎች መጡ ግቢ እዛው የገቡ እኔን።
አንተ ቤት ውስጥ?
አዎ፣ በራሴ ቤት እዛው የገቡ፣ ለማንም እንዳልናገር ትንፍሽ እንዳልል ማስፈራሪያና ዛቻ ዱላ ደረሰብኝ። እንዲያርገው በገዛ ቤቴ ደፈሩኝ። በጣም ብዙ ድብደባ ደረሱብኝ። ለማንም ነገር እንዳልናገር አደረጉኝ።
ማለት አንተም ምንም ነገር እንዳላየህ እንዳትናገር ብሎ ነው ደብድበው ነው የወጡት?
አዎ፣ ደብድበው ነው የወጡት። ለማንም እንዳላየው።
ስምረት ምን አለች በሰዓቱ?
እሷ በሰዓቱ ምንም አላለችም። እሱ በሰዓቱ ምንም ነገር የተናገረችው ነገር የለችም። ቀጥታ ከልጆች ጋር ነው ያለችው። አብረው ከገቡት ሰዎች ጋር ነው። እነሱ ሁለቶች ናቸው ተለይተው መጠው። እኔ ምንድነው ስምረት ይህ ነገር ምንድነው የተፈጠረው እያልኩ በምናገርበት ሰዓት ልጅቷን እዘው ገቡ። እነሱ ሁለቶች ተለይተው መጡና እኔን እዘው የገቡ ከራሴ ቤት እዘው የገቡ፣ ለማንም ነገር ለማንም እንዳልናገር፣ ይህን ነገር እንዳላየው፣ ይህን ነገር ባይ ነገ የህይወት መስመርህ አስቸጋሪ እንደሆነ እንደሚሆን፣ ህይወት ልታጣ እንደምችል ተብዬ ተነገርኩኝ።
Okay፣ ታዲያ እዚሁ ነው ያደሩት? ምን ምን ሰዓት ላይ ነበር የወጡት? ሲወጡ ልጅቷን በስትክክል ፊቷን መልኳን ምናምን አይታችኋል?
በጧቱ ነው የወጡት።
የዛኑ ቀን?
አዎ፣ የዛውን ቀን መጡ አደሩ። በጧቱ ዘዋት ወጡ።
ሲወጡ አይታችኋል አንተ?
እኔ በጣም ደንግጬ ስለነበር መተኛት በራሱ አልቻልኩም። ማለት አዲስ ነገር ነው እዚህ ግቢ የተፈጠረው። እኔ በስምረትም ተናድጃለሁ። በሆነው ነገርም ምንድን ነው ይሄ ነገር የሚል ነገር አለ። እዛ ላይ እንዳልናገር ደግሞ ድብደባና ዛቻ ደርሶብኛል። መተኛት በራሱ አልቻልኩም። መተኛት ስላልቻልኩኝ በጠዋቱ እዘዋት ነው የወጡት። ልጅቷን በጠዋቱ እዘዋት ወጡ። ልጅቷን ለመለየት አልቻልኩም።
ከዛ በኋላ ስምረትን አናግረሃታል? ምን እንደተፈጠረ ጠይቀሃታል? ምን እንደሆነ?
ሰዎቹ ከወጡ በኋላ ወዲያው ነው ሄጄ የጠየኳት። ማለት በጣም መረጋጋት ስላልቻልኩ ከእሷ ጋር ማወቅ ጠየቅኩኝ ፈለግኩ። ማወቅ ስለፈለግኩ ይሄ ነገር ምንድን ነው የሚል ነገር ጠየቅኳት። ምንድን ነው እየተፈጠረ ያለው እዚህ ግቢ ብዬ ጠየቅኳት። ስጠይቃት ለማንም የሚመለሱ ሰዎች አይደሉም፣ አርፈ ተቀመጥ አለች። አርፌ እንድቀመጥ አስጠነቀቀችኝ። እሷም አብረን በሰላም የምንኖረውን ሰዎች ያኔ ጸባዋም ተቀየረ። በሰላም አርፈ መኖር ከፈለክ ኑር የሚል ማስጠንቀቂያ ደረሰኝ።
ከሷ ማለት ነው።
ከሷ።
ትንሽ ከበድ ይላል ማለት ያው አንድ ሰው አብራችሁት እየኖራችሁ ለ2 ለ3 ዓመት አንድ የምታውቁት ሰው እንግዲህ በድንገት እንደዚህ ባህሪው ተቀይሮ ስታዩ በጣም ሊከብድ ይችላል። እንደው ምናልባት ልጅቷን እንድናገኛት የሚረዳን ስልክም ሲያወሩ ወይ ደግሞ ወዴት ይዘዋት እንደሄዱ ድንገት ሲያወሩ የሰማው ነገር አለ? ሌላ የምታውቀው መረጃ ካለ ብትነግረኝ።
ምንም የማውቀው ነገር የለም። ያኔ ብቻ ነው ያየኋቸው። ከዛ በኋላ ሰዎችንም አላየውም። ከግቢ ይዘዋት ወጡ። ወዴት እንደወጡም አላየውም።
ከዛ በኋላ ግን ተመልሰው አልመጡም።
ተመልሰው መጣው አያውቁም።
እንደው ምናልባት ስልክ ሲያወሩ ከሰማ ወይ ደግሞ እርስ በርስ ሲነጋገሩ ከሰማ የት ይዟል ሊሄዱ እንደሚችሉ ወይ ደግሞ በቃ ሊጠቅመን የሚችል መረጃ ነገር ሌላ ለየት ያለ ነገር የሰማው ነገር አለ?
አንዱ ሲያወራ ነበረ።
ምንድን ነበር ሲያወራ የነበረው?
እና እንደ ቅድም እንዳልኩ አልተኛውም፣ ሳልተኛ ነው ያደርኩት። ግን በንጋት አካባቢ ቀዩ ቤት እዛችኋት ኑ ተብለናል እያለ ሲያወራ ነበረ።
ቀዩ ቤት?
አዎ፣ እዛችኋት ኑ ተብለን መልእክት ተሰጠናል እያለ ሲል ነበር።
ቀዩ ቤት ምናልባት የኮድ ንግግራቸው ይሁን ቀዩ ቤት ተብሎ ሊጠራ የሚችል ነገር እንደው እንደዚህ አይነት ነገር ስለ ቀይ ቤት ምናምን ስምረት ስታወራ ሰምታ ታውቃለህ?
ሰምቻት አላውቅም። ድንገት ከጠቀማችሁ ብዬ ነው።
በጣም አሪፍ ጥሩ መረጃ ነው የሰጠኝ። ለማንኛውም በጣም አመሰግናለሁ። ምናልባት እንግዲህ እስኪ ይሄ ቀዩ ቤት የተባለውን ነገር ምናልባት የኮድ ንግግራቸው ሊሆን ይችላል። ስለዚህ ቤት ደግሞ በደንብ ስምረት ታውቃለች ብዬ ተስፋ አደርጋለሁ። ስለዚህ እስኪ አሁኑኑ ሄድና ስምረትን ለማወጣጣት ስራ እንሰራለን ማለት ነው። ቀዩ ቤት የሚባለው ምንድን ነው? እስኪ ይሄን ነገር እንደርስበታለን ብዬ ተስፋ አደርጋለሁ። ለማንኛውም አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። አሁንም ቀጣይ እርምጃዬን ለእናንተ የማደርሳችሁ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። መልካም ጊዜ፣ መልካም ቆይታ። ወንድሜ አንተም ለሰጠኝ መረጃ በጠቅላላ በደንብ አድርጌ አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ።
አመሰግናለሁ።
እሺ አባቴ።